ወደ ርዕሳችን እንመለስና ታዲያ ጌታ አላህን የምናመልከው ለምንድን ነው? ሌሎች የሚያመልኳቸውን ከአላህ ውጪ የሚመለኩ አካላትን እማንገዛበት አላህን ብቻ የምናመልክበት ምን አሳማኝ ምክንያት አለን? ቁርአንስ አላህን ብቻ ተገዙ ሲል ለምንድን ነው የምናመልከው እሱን ብቻ ብለን ጥያቄ ብናነሳ የሚሰጠን አመክንዮ ምንድነው? ሰዓቱ እንደፈቀደልን ኢንሻአላህ 5 ወይም 9 የሚደርሱ ምክንያቶችን እንመለከታለን። አንደኛው ምክንያት እኛ ጌታ አላህን የምናመልከው እሱ የሁላችንም ጌታ እኛ ደግሞ የእርሱ ባሮች በመሆናችን ነው። ባሪያ ሊያመልክና ሊገዛ የሚገባው ጌታውን ብቻ ስለሆነ የዓለም ጌታ አላህ እንጂ ሌላ ማንም ስላልሆነ አላህን የምንገዛው እርሱ የሁላችንም ጌታ ስለሆነ ነው። እኛ ደግሞ ባሮቹ ነን። ይህንን በተመለከተ ቁርአን ምን ይላል? ሱረቱ መርየም 19ኛ ሱራ አንቀጽ 88 እስከ 93 ባለው ላይ ወቃሉ እተኸዘ الرحمن ወለዳ፣ አራህማን ልጅን ያዘ ወለደ አሉ። ለቀድ ጂእቱም ሸይአን ኢዳ፣ እጅግም በጣም ከባድ መጥፎ የሆነ ንግግር ይዛችሁ መጣችኋል። ከዚህ ከንግግራችሁ ክፋት የተነሳ አራህማን ወለደ ተወለደ ከማለታችሁ የተነሳ ተካዱ ሰማዋቱ የተፈጠርነ ሚንሁ፣ ከንግግራችሁ ክፋት ሰማያት ሊቀደዱ ተቃርበዋል። ወተንሸቁ الأርض፣ ምድር ልትሰነጣጠቅ፣ ወተኽሩ الጅባሉ ሀዳ፣ ጋራዎች ተራራዎችም ተንደው ሊወድቁ ይቃረባሉ። ይሄ ሁሉ ለምን? አን ደዐው ሊራህማን ወለዳ፣ አራህማን ልጅን ያዘ ወለደ ብለው ስለሞገቱ ብቻ። ወማ የንበጊ ሊራህማን አን የተኺዘ ወለዳ፣ አራህማን በባህሪው ልጅን ሊይዝ ለሱ ፈጽሞ አይገባውም፣ ከባህሪው ጋራም አይሄድም ማለት። ታዲያ ልጆቹ ካልሆንን ምንድነን ስንል إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያትና በምድር ያለው በጠቅላላ ነገ የውሙል ቂያማ አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው ያለው። በሰማይ እነማን አሉ? መላእክት አሉ። በምድር ማን አለ? ሰዎችም ጅኖችም አሉ። እነዚህ ሁሉ ፍጥረታት አራህማን ዘንድ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም ነው ያለው። ሁላችንም የእርሱ ምንድነን? ምንድነን? ባሮቹ ነን። እኛ ባሪያዎቹ ከሆነን እርሱ ምናችን ነው? ጌታችን ነው። ባሪያ ሊያመልክ የሚገባው ጌታውን ብቻ ነው። በሌላም ስፍራ ሱረቱል አንቢያ 21ኛው ሱራ አንቀጽ 26 ላይ ወቃሉ እተኸዘ الرحمن ወለዳ፣ አረብ ጣዖታውያን ሙሽሪኮች አላህ መላእክትን ሴት ልጁ አድርጎ ያዘ አሉ። ሱብሓነ፣ ከእንደዚህ አይነት የጉድለት ባህሪ አላህ ጥራት ይገባው። በል ዒባዱን ሙክረሙን፣ ይልቁኑ መላእክቶች የእሱ ልጆች ሳይሆኑ የተከበሩ ባሮቹ ናቸው ነው ያለው። መላእክት ምንድን ናቸው? የአላህ ልጆች ሳይሆኑ ባሪያዎቹ ናቸው። እርሱ የነሱ ጌታቸው ነው ማለት ነው። ይሄ ከሆነ ባሪያ ማንን ማምለክ አለበት ወደሚለው ጥያቄ ስንመጣ ጌታውን ብቻ ነው ሊያመልክ የሚገባው። ቁርአን በሱረቱል አንከቡት 29ኛው ሱራ አንቀጽ 56 ላይ ያ ዒባዲ አለዚነ አመኑ፣ እናንተ በኔ ጌትነት ያመናችሁ ባሮቼ ሆይ ኢነ አርዲ ዋሲዓቱን፣ ምድሬ ሰፊ ነችና በየትኛውም የምድር ክፍል ተሰዳችሁ ስትኖሩ ፈኢያየ ፈዕቡዱን፣ እኔን ብቻ ተገዙ አለ። እኔን ብቻ። ለምን? እሱ ምናችን ስለሆነ ጌታችን፣ እኛ ደግሞ ባሮቹ በመሆናችን ምክንያት ማለት ነው። በሱረቱል ሐጅ 22ኛው ሱራ አንቀጽ 77ም ላይ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ اركعوا واسجدوا፣ ለጌታችሁ አጎንብሱ እንዲሁም ስገዱ፣ واعبدوا ربكم፣ ማንን? ጌታችሁንም ተገዙ ነው ያለው። መገዛት ጌታን እንጂ ጌታ ያልሆነን አካል በምንም መልኩ ልናመልከው አይገባም። ወዕቡዱ ረበኩም ወፍዐሉ ልኸይረ ለዓለኩም ቱፍሊሑን፣ ትድኑ ዘንዳም መልካም ስራን ስሩ ይላል። አሁን ካቀረብናቸው አምስት ወይም ስድስት ከሚደርሱ የቁርአን አንቀጾች ምን ተረዳን ማለት ነው? አላህን የምናመልክበት አንደኛው ምክንያት እርሱ የሁላችንም ጌታ በመሆኑ እኛ ደግሞ ባሪያዎቹ ስለሆንን ባሪያ መገዛት ያለበት አላህን ነው። አልሐምዱሊላህ ረቢል ዓለሚን። ምስጋና በጠቅላላ ለማን ይገባው ነው የሚለው? የዓለማት ጌታ ሙረቢ ተንከባካቢ ለሆነው ለአላህ ነው። እርሱ የዓለማት ጌታ ከሆነ ዓለም በጠቅላላ ደግሞ የእርሱ ምንድን ነው? ባሪያ ነው። ሊገዛ የሚገባው ይሄ ነው። ከአላህ ውጪ ያለን አካል እንድናመልክ ጥሪ የሚያቀርቡልን ወገኖች ጥያቄ ልንጠይቃቸው ይገባል ማለት ነው። ያ ጌታ ነው ብላችሁ የምትሰብኩት እንድናመልከው የምትጋብዙን አካል እናንተ የኔ ባሪያ ናችሁ፣ እኔ የዓለም ጌታ ነኝ ብሎ ሰብኳል ወይ? አዎ ብለው ከተናገሩ መጽሐፉን ክፈቱና አሳዩን ነው። አንድም ቦታ የለም። ከሌለ እናንተ ባሮቼ ናችሁ ካላለን ወይ እኔ የዓለም ጌታ ነኝ ብሎ ካላስተዋወቀ በምን መልኩ ነው የምንገዛው ታዲያ? እሱ አላህንማ የምናመልክበት አንዱ ምክንያት እርሱ የዓለማት ጌታ ነው፣ እኛ የእርሱ ባሮች ነን። ባሮቼ ሆይ ተገዙኝ ስላለ ነው። ይሄ አንደኛው ምክንያታችን ነው። ግልጽ ነው ወንድሞች፣ ተግባብተናል። ሁለተኛ አምላካችንን አላህን እርሱን ብቻ የምንገዛው እርሱን ብቻ የምናመልከው ለምንድን ነው ከተባለ ሊአነሁ ኻሊቁና ብቸኛው ፈጣሪያችን እርሱ ብቻ ስለሆነ ነው። እኛን ካለመኖር ወደ መኖር ያመጣን ህይወትን የለገሰን የፈጠረን አስገኝ ፈጣሪያችን እርሱ ብቻ ነው። ከአላህ ውጪ ሰውንም ጅንንም መልአክንም ዓለምን ፈጥሬያለሁ ብሎ በግልጽ የተናገረ ማንም የለም። እኔ ብሎ አላህ የሚመለከው የዓለማት ፈጣሪ ስለሆነ ነው። ፈጣሪን ማምለክ እንደሚገባ የቱ ጋር ተናገረ ካሉ ሱረቱል በቀራ ቁጥር 21 ላይ አላህ በሱረቱል በቀራ ምዕራፍ 2 ቁጥር 21 ላይ ያ አዩሃ ናስ እናንተ ሰዎች ሆይ አለ ኡዕቡዱ ረበኩም ጌታችሁን ተገዙት ይለናል። የትኛው ጌታ ብለን ስንጠይቅ አለዚ ኸለቀኩም ያ እናንተ የፈጠረ የሆነው አለ። አምልኮ የሚገባው መፍጠርና ማስገኘት የቻለው ነው። እናንተን ብቻ ሳይሆን ወለዚነ ሚን ቀብሊኩም እነዚያን ከእናንተ በፊት የነበሩትን ወላጆቻችሁን አያት ቅማያት እስከ አደም ዓለይሂ ሰላም ድረስ ያሉትን የፈጠረውን ጌታ ተገዙት። ዒባዳ የሚገባው ይሄ ፈጣሪ ብቻ ነው። ለዓለኩም ተተቁን ይሄን ጌታ ትጠነቀቁ ትፈሩ ዘንድ አለ። ልንገዛ የሚገባው የፈጠረንን ያስገኘንን ነው። በሌላም ስፍራ ምን ይላል? ሱረቱል አንዓም ምዕራፍ 6 ቁጥር 102 ላይ ዛሊኩም ላሁ ረቡኩም ይሃችሁ የእናንተ ጌታችሁ አላህ ብቻ ነው። ላ ኢላሃ ኢላሁ ከሱ በስተቀርም በእውነት የሚመለክ ሌላ አምላክ የለም። ኻሊቁ ኩል ሸይ የሁሉ ነገር ፈጣሪ ነውና ፈዕቡዱህ ስለዚህም ተገዙት አለ። ስለምኑ? የሁሉ ነገር ፈጣሪ በመሆኑ መፍጠር የሚችል ነው ሊመለክ የሚገባው። ወሁወ ዐላ ኩል ሸይእን ወኪል በሁሉ ነገር ላይ ዋቢ ተጠሪ ብቸኛ ወኪል እርሱ ነውና ይላል። ያልፈጠረ አካል ታዳ ከፈጠረ ጋር ይስተካከላል እንዴ? ይመለካል? በፍጹም። ሱረቱ ናህል 16ኛው ሱራ አንቀጽ 17 ላይ አፈመን የኽሉቁ ከመን ላ የኽሉቅ የሚፈጥር እንደማይፈጥር ነው እንዴ አለ። ይስተካከላሉን? በፍጹም። አፈላ ተዘከሩን ትንሽ እንኳ አትገሰጹ አታስተውሉም አለ። ታዲያ ከአላህ ውጭ ያለን አካል ጌታ ነው ያድናል፣ ኑ እመኑ ተብለን ስንሰበክ ይሄ የምትሰብኩት አካል እኔ ዓለማትን ፈጥሬያለሁ ብሏል ወይ? እናንተ የኔ ፍጡሮች ናችሁ ብሏል ወይ? አላለም። መጽሐፉም ላይ የለም። ለምንድን ነው የምናመልከው ታዲያ? ጌታ አላህንማ የምንገዛው ዓለማትን የፈጠረ እሱ ብቻ ስለሆነ ነው። አላሁ ኻሊቁ كل شيء የሁሉ ነገር ፈጣሪ አላህ ነው። መገዛት ያለብን الذي خلقكم ያ የፈጠራችሁን ነው። እንዴት ያልፈጠረኝን የኔ ጌታ የኔ የግል አዳኝ አድርጌ ልገዛው እንዴት እችላለሁ? ማይሆን ነገር ነው። እስቲ ያ ጌታ እኔ ዓለምን ፈጥሬያለሁ ብሎ ይናገር። የለማ መጽሐፉ ላይ። አላህን የምናመልክበት ሌላው ሁለተኛው ምክንያት እርሱ የሁሉ ነገር ፈጣሪ በመሆኑ ነው። ግልጽ ነው። ተግባብተናል። ሶስተኛ ምክንያት አምላካችንን አላህን ብቻ የምንገዛው እርሱን ብቻ የምናመልከው ለምንድን ነው ከተባለ ሪዝቅ በጠቅላላ በሱ እጅ በመሆኑ ነው። ሰዎች በህይወት ለመኖር የሚያስችላቸው አንዱና ዋነኛው ምንድን ነው? ሲሳይ ነው። ሳይበሉ ሳይጠጡ ሳይተነፍሱ በፍጹም በህይወት መኖር አይቻልም። ይሄንን ሪዝቅ ከአላህ ሌላ ኃላፊነትን ወስዶ ዓለምን የሚረዝቅ እስካሁን ድረስ ታይቶ ተሰምቶም ይታወቃል? ሐታ ወደ ርዕሳችን እንመለስና ታዲያ ጌታ አላህን የምናመልከው ለምንድን ነው? ሌሎች የሚያመልኳቸውን ከአላህ ውጪ የሚመለኩ አካላትን እማንገዛበት አላህን ብቻ የምናመልክበት ምን አሳማኝ ምክንያት አለን? ቁርአንስ አላህን ብቻ ተገዙ ሲል ለምንድን ነው የምናመልከው እሱን ብቻ ብለን ጥያቄ ብናነሳ የሚሰጠን አመክንዮ ምንድነው? ሰዓቱ እንደፈቀደልን ኢንሻአላህ 5 ወይም 9 የሚደርሱ ምክንያቶችን እንመለከታለን። አንደኛው ምክንያት እኛ ጌታ አላህን የምናመልከው እሱ የሁላችንም ጌታ እኛ ደግሞ የእርሱ ባሮች በመሆናችን ነው። ባሪያ ሊያመልክና ሊገዛ የሚገባው ጌታውን ብቻ ስለሆነ የዓለም ጌታ አላህ እንጂ ሌላ ማንም ስላልሆነ አላህን የምንገዛው እርሱ የሁላችንም ጌታ ስለሆነ ነው። እኛ ደግሞ ባሮቹ ነን። ይህንን በተመለከተ ቁርአን ምን ይላል? ሱረቱ መርየም 19ኛ ሱራ አንቀጽ 88 እስከ 93 ባለው ላይ ወቃሉ እተኸዘ الرحمن ወለዳ፣ አራህማን ልጅን ያዘ ወለደ አሉ። ለቀድ ጂእቱም ሸይአን ኢዳ፣ እጅግም በጣም ከባድ መጥፎ የሆነ ንግግር ይዛችሁ መጣችኋል። ከዚህ ከንግግራችሁ ክፋት የተነሳ አራህማን ወለደ ተወለደ ከማለታችሁ የተነሳ ተካዱ ሰማዋቱ የተፈጠርነ ሚንሁ፣ ከንግግራችሁ ክፋት ሰማያት ሊቀደዱ ተቃርበዋል። ወተንሸቁ ልአርድ፣ ምድር ልትሰነጣጠቅ፣ ወተኽሩ ልጅባሉ ሀዳ፣ ጋራዎች ተራራዎችም ተንደው ሊወድቁ ይቃረባሉ። ይሄ ሁሉ ለምን? أن دعوا للرحمن ولدا፣ አራህማን ልጅን ያዘ ወለደ ብለው ስለሞገቱ ብቻ። وما ينبغي للرحمن أن يتخذ ولدا፣ አራህማን በባህሪው ልጅን ሊይዝ ለሱ ፈጽሞ አይገባውም፣ ከባህሪው ጋራም አይሄድም ማለት። ታዲያ ልጆቹ ካልሆንን ምንድነን ስንል إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያትና በምድር ያለው በጠቅላላ ነገ የውሙል ቂያማ አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው ያለው። በሰማይ እነማን አሉ? መላእክት አሉ። በምድር ማን አለ? ሰዎችም ጅኖችም አሉ። እነዚህ ሁሉ ፍጥረታት አራህማን ዘንድ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም ነው ያለው። ሁላችንም የእርሱ ምንድነን? ምንድነን? ባሮቹ ነን። እኛ ባሪያዎቹ ከሆነን እርሱ ምናችን ነው? ጌታችን ነው። ባሪያ ሊያመልክ የሚገባው ጌታውን ብቻ ነው። በሌላም ስፍራ ሱረቱል አንቢያ 21ኛው ሱራ አንቀጽ 26 ላይ ወቃሉ እተኸዘ الرحمن ወለዳ፣ አረብ ጣዖታውያን ሙሽሪኮች አላህ መላእክትን ሴት ልጁ አድርጎ ያዘ አሉ። ሱብሓነ፣ ከእንደዚህ አይነት የጉድለት ባህሪ አላህ ጥራት ይገባው። በል ዒባዱን ሙክረሙን፣ ይልቁኑ መላእክቶች የእሱ ልጆች ሳይሆኑ የተከበሩ ባሮቹ ናቸው ነው ያሉ። መላእክት ምንድን ናቸው? የአላህ ልጆች ሳይሆኑ ባሪያዎቹ ናቸው። እርሱ የነሱ ጌታቸው ነው ማለት ነው። ይሄ ከሆነ ባሪያ ማንን ማምለክ አለበት ወደሚለው ጥያቄ ስንመጣ